ጤና ይስጥልን ተመልካቾች፣ ከማህበረ ቅዱሳን ቴሌቪዥን የመገናኛ ብዙኃን ዳሰሳ መርሃ ግብራችን ጀመረ። ከመርሃ ግብሩ ጋር ሙሌ ምስጋናውና መምህር ተመስገን ዘገየ አብረናችሁ ቆይታ እናደርጋለን። እንደተለመደው በያላችሁበት ሆናችሁ መርሃ ግብራችንን ተከታተሉ ግብዣችን ነው። መምህር ተመስገን እንዴት አለ?
እግዚአብሔር ይመስገን። እንኳን ደህና ቆየህ ሙሌ።
ሰሞኑን አልነበርክም። እንደው ምናልባት ቆይታ ምን ይመስል ነበረ? ሳምንቱ ምን ይመስል ነበረ? የተወሰነ ነገር ብትነግረንና ወደ ጉዳያችን ብናልፍ ደስ ይለኛል።
እግዚአብሔር ይስጥልኝ። ሰሞኑን ለአገልግሎት ወጥቼ ስለነበር ነው። አንደኛው ወደ ይርጋ ጨፌ በዚህ በሐዋሳ መስመር አካባቢ ጉባኤ ስለነበር ወደዚያ ጉዞ አድርገን ነው። በጣም ጥሩ ጉባኤ ነበር የነበረው። የሕዝበ ክርስቲያኑ ለወንጌል የነበረው ፍቅር፣ ይርጋ ጨፌ ቅድስት ኪዳነ ምሕረት ቤተክርስቲያን ላይ የባለ ሀብቱ ተሳትፎ፣ ቤተክርስቲያኑን ለማገልገል የነበረው ተነሳሽነት በጣም ጥሩ ነበረ። ሁለተኛው የጉዞ ወደ ባህር ዳር ነበር። ባህር ዳር ያው የግቢ ጉባኤያት አንድ ወር ሲሰለጥኑ የነበሩ በአቡነ ጎርጎርዮስ የስልጠና ማዕከል ወደ 110 የሚሆኑ ከተለያዩ ግቢ ጉባኤያት የተውጣጡ ተማሪዎች ነበሩ። እነሱን ለማስመረቅ ጉዞ አድርጌ ነበር። በጣም ጥሩ የስልጠና ሂደት ነበር። ምክንያቱም ከሰልጣኞች ውስጥ ወደ 37 የሚሆኑት ዲያቆናት ናቸው። ወደፊት እንግዲህ ቤተክርስቲያናችን በክህነት የሚያገለግሉ ተስፋ የሚጣልባቸው ሰልጣኞች ነበሩ። ስልጠናው በጥሩ ሁኔታ እንደተጠናቀቀ ያየንበት መርሃ ግብር ስለነበር በዚያ ምክንያት ነው ከሚዲያ ዳሰሳ የጠፋሁት።
መልካም፣ ይህም ትልቅ ነገር ነው። እዛ ቦታ በተለይ ደግሞ አሁን የዩኒቨርሲቲ የጊዜ ምንድን ነው በጣም የተጣረሰ ነገር አለ አይደለ? ጊዜውን ጠብቆ እየሄደ አይደለም። ግቢ ጉባኤ ደግሞ በዛ ልክ አብሮ እየተጎዳ ያለበት ሁኔታ ነው ያለው እና ይህንን ወሬ መስማት በራሱ ትልቅ ነገር ነው። እንኳን ደህና መጣህ ለማለት እፈልጋለሁ። እንግዲህ በዚህ ሳምንት የተለያዩ ጉዳዮች አሉ። የተወሰኑትን የመረጥናቸውን ይዘን እየተወያየን ቆይታ እናደርጋለን። እንደው በመጀመሪያ በዚህ ሳምንት የኢትዮጵያ ሃይማኖት ተቋማት ጉባኤ መግለጫ ሰጥቶ ነበረ። በተለይ ደግሞ መግለጫው ለወጣቶች፣ ለፌዴራል መንግስት፣ ለክልል መንግስታት፣ ለሚዲያ ባለሙያዎች፣ ለሃይማኖት አባቶች፣ ለውጭ ሀገር መንግስታትና ለዲፕሎማቶችም ጭምር ጥሪ ሁሉ የተደረገበት ነው። ከዛ ውጭ ግን ለመላው ኢትዮጵያውያን በተለይ ሀገራችን ያለችበት ሁኔታ ይታወቃልና በጾም በጸሎት መሸጋገሪዋን ጳጉሜን በጾም በጸሎት ማሳለፍ እንዲቻል ጥሪ የተደረገበት የሰላም ጥሪና የእንኳን አደረሳችሁ መግለጫ ወይም ደግሞ መልእክት የመልካም ምኞት መግለጫ የተላለፈበት ነበረ። እንደው ምናልባት የተለያዩ አስተያየቶች ሲሰጡ ነበረ። ከዛ ብጀምርና እንዴት እንዳገኘው ብትነግረን፣ የመግለጫው እንዴት እንዳገኘው ብትነግረን ደስ ይለኛል። ያው መግለጫ በዛ የተለመደ መግለጫ ነው የሚሉ በጣም ተደጋጋሚ አስተያየቶች ይነሳሉ። በመግለጫ ምንም መፍትሄ እየተገኘ አይደለም የሚለው የብዙሃኑ አስተያየት ነው። ከዛ ውጭ ደግሞ የሃይማኖት ተቋማቱ ጉባኤ የበላይ ጠባቂ አባቶች አደራ ያሉትን ያስተላለፉትን መልእክት ተግባራዊ በማድረግ እንደው ፈጣሪ በመጪው ዓመት ደግሞ ሀገራችንን ሰላም ቢያደርግልን የበኩላችንን እንወጣ የሚል ሌሎች አስተያየቶችም አሉ። በአጠቃላይ እንዴት አገኘው መግለጫው?
በጣም ጥሩ። እንግዲህ መግለጫው ያው በነገራችን ላይ በሃይማኖት ዓይን ማየት ይፈልጋል። እያንዳንዱ ነገሮች በስጋ ዓይን ከተመለከትናቸው በጣም ከባድ ነው የሚሆነው። በዛ ምንም ለውጥ ሊያመጣ አይችልም፣ መፍትሄ የለውም የሚሉ አካላት በዝተዋል። ችግሩም ስለበዛ ነው። በነገራችን ላይ ችግሩ በጣም ስለበዛ አባቶቻችን እና የኢትዮጵያ ሃይማኖት ተቋማት ጉባኤ ማድረግ ያለበትን እያደረጉ ነው የሚል እይታ አለኝ። አፈጻጸሙ ግን መገምገም ደግሞ ተገቢ ነው። በነገራችን ላይ የነበረው አሁን ለምሳሌ የጸሎት መርሃ ግብር ሲታወጅ፣ የጾም ሲታወጅ ቢያንስ የተወሰነ ነገር እንኳን interview አድርጎ አፈጻጸሙ ምን ላይ ነው ያለው። በነገራችን ላይ አሁን ይሄ በኋላ በዝርዝር እንመጣበታለን። ወርሃ ጳጉሜ ጾምና ጸሎት ሲታወጅ ያው ጸሎት ዓመት እስከ ዓመት የሚቋረጥ አይደለም። የሰው ልጅ ሲያርፍ ብቻ የሚለያይ ነው የሚሆነው ጸሎቱ። ጾሙ ግን ከሰባቱ አጽዋማት ውስጥ የሚገባም አይደለም። አሁን ጳጉሜን የሚጾሙ ምዕመናን አሉ፣ ግን ግዴታ አይደለም። ወርሃ ጽጌና ወርሃ ጳጉሜ የፍቃድ ጾም ነው። በረከት ለማግኘት ሲል ሰው ወርሃ ጳጉሜን አዲሱን ዘመን ለመቀበል ሲል በጥሩ ዘመን እንዲሆንለት ተመኝቶ ይጾማል። በነገራችን ላይ ሰው በምግብ በመብላት ሳይሆን በመጾም በረከት እንደሚያገኝ ምንም ጥርጥር የለውም። እሱም በዚያ መልክ ማየት ይቻላል። እና ይህች ወርሃ ጳጉሜ የዕለተ ምጽአት መታሰቢያም ናት። በነገራችን ላይ መዝሙሩ ራሱ ምስባኩ መዝሙር 49 ላይ ያለው ነው።
እግዚአብሔር ገሃደ ይመጽእ፣ እግዚአብሔር በግልጽ ይመጣል ነው የሚለው። ይሄ ማለት ከማቴዎስ 24 ጋር እዚህ ከደብረ ዘይት ከሚሰበከው ምስባክ ጋር ተመሳሳይ ይዘት ነው ያለው። ስለ ዕለተ ምጽአትን የሚያመላክት ነው። ምንድን ነው የሚለው? በግልጽ እግዚአብሔር ይመጣል፣ ዝምም አይልም። እሳት ይነድድ ቅድሜሁ፣ እሳት እየነደደ ለፍርድ እግዚአብሔር ይመጣል ነው የሚለው። ስለዚህ የዕለተ ምጽአት መታሰቢያ ስለሆነች የሚመጣውን ዓመት እንደው እግዚአብሔር ቸርነቱ ብዙ ስለሆነ ያሳለፍነው ይሄ ጎርፍ መጥለቅለቅ፣ የመገዳደል፣ ብሔር ከብሔር መጋጨት ብዙ ነገሮች ብቻ አሳልፈናል። የአንበጣ መንጋ መወረር በዚህ በእንትኑም ተካቷል፣ አባቶች አካተውታል። ከዚህ አንጻር ያሳለፍነውን ሁኔታ በደንብ ቃኝቶ ገምግሞ ለሚቀጥለው ዓመት በጸሎት መቀበሉ ተገቢ ነው፣ በጣም ተገቢ ነው። የኢትዮጵያ ሃይማኖት ተቋማት ጉባኤም በዚያ መልክ ማየቱ ጥሩ ነው። ግን የእያንዳንዱ ቤተ እምነት ግን በራሱ የጸሎት ቤት ወይም ደግሞ ቤተ ክርስቲያን የሚሆን መስጊድ የሚሆን ሌላም የቤተ እምነት ባላቸው ሊጸልዩ ይችላሉ። ይሄ በጋራ አብሮ መጸለዩ ግን በእኛ ቤተ ክርስቲያን በተለይ በሃይማኖት አበው የተከለከለ ነው። በነገራችን ላይ የተከለከለ በሃይማኖት ከማይመስል ጋር አብሮ መጸለይ አይቻልም። ይሄም በደንብ ማወቅ ያስፈልጋል። ይሄ የተከለከለ ጉዳይ ነው። እንደ መልእክት ግን ልንወስደው እንችላለን። እሱም በደንብ ማሰብ ተገቢ ነው የሚል ነው ያለኝ። ዞሮ ዞሮ ግን እኔ እግዚአብሔር አንድ ቀን የጥያቄያችን፣ እንባችን፣ ጸሎታችን የእኛን ጩኸት የሚሰማበት ጊዜ እንዳለ ግን ማመን አለብን። መሰልቸት የለበትም ነው ሰው ከቅዱሳን አባቶቻችን ከብፁዓን ሊቃነ ጳጳሳት ከሌሎችም የሚተላለፉ ነገሮችን በቀናነት ብናያቸው ባንሰለች በጣም ጥሩ ነው የሚል ምልከታ ነው ያለኝ። እንዳልከው በተከታታይ እየወጡ ያሉ ነገሮች አንዳንዶቹ ጉዳዮቹ በጣም ካለቁና ከሞተ በኋላ መግለጫ ይወጣል። ከመጀመሩ በፊት ጥሩ ነበር። መጀመሪያ ችግሮች እየተፈጠሩ በነበረበት ሰዓት እንደ አባት እንደ ሃይማኖት መሪ ቀድሞ ሕዝቡን ማስጠንቀቅ ማትጋት በጣም ጥሩ ነበረ። እሱ ላይም እንደ ክፍተት ይታያል። ሕዝቡ ብዙ ካለቀሰ ብዙ ካዘነ በኋላ የት ደው ነው የሃይማኖት አባቶች ብሎ ካሰበ በኋላ ነው ብዙ ጉዳዮቹ እየወጡ ያሉትና ይሄ ያለቀ የሞተ ጉዳይ ይሆናል ማለት ነው። ዞሮ ዞሮ ግን ይሄኛው መግለጫ አዲስ ዓመት ልንቀበል ዝግጅት ምዕራፍ ላይ ነው ያለነው። በአዲስ ዓመት ደግሞ ይሄ አሁን እያየን ያለ ነው እየሰማን ያለ ነው ሀገራችን ያለችበት ይሄ ውጥንቅጡ እንደ ለማይጥር የወጣው ሁኔታ ተስተካክሎ እንኳን መቀበል እንድንችል በጸሎት በጾም መቀበሉ ብዙ የሚከፋ ነው ብዬ አላስብም። ስለዚህ ሰው በትዕግስት ኦርቶዶክሳውያን በትዕግስት ማየት ብንችል፣ አሁን ብዙ የተቸገርነው ነገሮች ሁሉ አጭር እንዲሆኑ በፍጥነት መልስ እንዲኖራቸው ነው የምንፈልገው። እኔ አንድ ነገር እዚህ ላይ ማንሳት በጣም ጥሩ ነው የሚሆነው። የኢዮብን ትዕግስት ማየት በጣም ጥሩ ይሆናል ብዬ አስባለሁ። ኢዮብ ሀብቱ አለቀበት፣ ሰይጣን እየፈተነው ማለት ነው። ሰይጣን እየፈተነው ሀብቱ አለቀ፣ ጤናውንም አጣ። ሁሉን ነገር ካጣ በኋላ በባለቤቱ ላይ ነው ሰይጣን የመጣው። እሷ ውሃ ቀርታ ወደ ቤት ስትመለስ ከዚያ ከሸተተ ሰውነቱ ይቆሰለ፣ ከእሱ ጋር እንዴት ትኖሪያለሽ? እግዚአብሔርን ለምን ሰድባችሁ አትሞቱ? ሄዳ በቀጥታ እሱን የነገረች ለኢዮብ። በቃ ሀብታችን ልጆቻችን አለቁ። ስለዚህ ከዚህ በላይ የሚመጣብን ነገር ስለሌለ እግዚአብሔርን ስደበውና ሙት አለችው። ኢዮብ ግን ትዕግስተኛ ስለነበር እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን ያላት እና እኔ ትዕግስት ከኛ ጋር ያስፈልጋል። እኛ አሁን ብዙዎቹ ይሄንን እንደውም ጥያቄ እያነሳን ያለ ነው የመገዳደሉም ጦርነቱ ምኑም ብዙ ያልደረሰብን እየደረሰባቸው እሳቱን እዚያ እየሞቁ ያሉ አካላት ምን ሊሆኑ እንደሚችል ደግሞ ማሰቡ ተገቢ ስለሆነ ብዙም በዚያ መልክ ባናየው ጥሩ ነው። ይህም መግለጫ እንደሚያወጣ ተቋም ግን የኢትዮጵያ ሃይማኖት ተቋማት ጉባኤ እና የቅዱስ ሲኖዶስ አባላት ግን አፈጻጸም መገምገም ግን ያስፈልጋል። እኔ ዝም ብሎ መግለጫ እያወጡ በየሚዲያው ብቻ ማለቱ ብዙ ትርጉም ላይኖረው ስለሚችል ምንድን ነበር የነበረው ሁኔታ ዳሰሳ ማድረግ ወደ ሆነ ወደ ኦሮሚያ ክልል፣ ወደ አማራ ክልል፣ ወደ ደቡብ ክልል እንዲህ ብቅ ብሎ የወጣው መግለጫ ወይም ደግሞ የተሰጠው መልእክት ምን ያህል አፈጻጸሙ መሬት ነክቷል የሚለውን ማየት ያስፈልጋል። ዝም ብለን አዲስ አበባ ብቻ ሆነን ብናወጣው ብዙም ትርጉም ላይኖረው ይችላል። ሌላው ጉባኤ ቤቱ ገዳማቱ ምናምን እኮ ዓመት እስከ ዓመት ጸሎት ነው። ዓመት እስከ ዓመት በዚህ አይን ነው የማየው። ሙሌ።
መልካም መሰረታዊ ነጥብ ነው የተነሳው። ይሄ አሁን የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች አቅም አላቸው። ከሁሉም ቤተ እምነት የተገኙ ናቸው። በሌላ አባባል የሀገሪቱን በተለያየ እምነት የሚገኙ የሀገሪቱን ሕዝቦች የሚመሩ አባቶች አካላት ናቸውና መግለጫ ከማውጣት መልካም ምኞትን ከመቀባበል የዘለለ ጫና በመፍጠርም ደረጃ ጫናዎች ሲደረጉ አይስተዋልም፣ እውነት ለመናገር ማለት ነው። ግን ደግሞ ያን ማድረግ ቢችሉ ማድረግ ይችላሉ እና ጫና መፍጠር ሌላ የመፍትሄ ስራዎችን መስራት የሚቻልበት አጋጣሚ ኖሮ ግን እዚህ ላይ ክፍተት እንዳለ ይሰማኛል። እኔም መግለጫዎቹን አንድ ሁለት እያሉ የተነሱ በርካታ ነገሮች አሉ። የተወሰኑትን ነጥቦች ብናነሳ መልካም ነው። በተለይ ደግሞ ሀገራችን አሁን ያለችበት ሁኔታ ይታወቃል። በጦርነት ሕፃናት፣ እናቶች ምናልባትም ግንባር ከተሰለፈው ውጭ ያለውን ማለት ነው ሲቪል የሆነውን ምንም ስለ አለው ነገር የማያውቀው እየሞተ እየተገደለ ያለውን አካል እየተመለከተ በተለይ ደግሞ በእርዳታ ሌሎች ሰብአዊ ስራዎችን በመስራት መድረስ እንዲገባን ያስተላልፉበት ጥሩ ነገር አለ እዚህ ላይ። ከዛ ውጭ ግን ለወጣቶች ለእናቶች እየተለየ የተላለፈውን መልእክት፣ ለመገናኛ ብዙኃን ባለሙያዎች እየተለየ የተላለፈውን መልእክት መልካም ይመስለኛል እና እነሱን የተወሰኑትን ማየት ብንችል
መልካም። መግለጫውን አንድ ባንድ ለማየት ጊዜም አይኖርንም። በጣም ሰፊ ነገር ነው ያለው። እሱን ሁሉም በየሚዲያው ስለሚያገኘው እኛ ግን እንደ ሚዲያ ዳሰሳ የምናያቸው እንደው አልፈን አልፈን ብለን 3 ቁጥርን እኔ እንደ መነሻ አነሳለሁ። ምንድን ነው የሚለው? የተከበራችሁ የተወደዳችሁ የፌዴራል መንግስት ከፍተኛ ባለስልጣናት፣ የመንፈስ ልጆቻችን፣ ጦርነት ሰውን የሚበላ ሀገርን ውስን ሀብት የሀገርን ውስን ሀብት የሚያወድም መጥፎ ክስተት መሆኑ ይታወቃል። ይሄ ምንም ግልጽ ነው። በዚህ ወረቀት ላይ ባይቀርብም የታወቀ ነው። ከዚህ አንጻር እንግዲህ መንግስት ያው የታወቀ ነው። ሰኔ 21 ቀን 2013 በትግራይ አካባቢ የነበረው የጦርነት ሁኔታ እንዲያበቃ የተናጥል የተኩስ ስምምነት እንዲደረግ በመግለጫው ላይ በግልጽ ተቀምጧል። ፍላጎትና ዝግጅቱን በተግባር ያሳየ መሆኑን እንደ መንግስት ኃላፊነት ለመወጣት የወሰደው አቋም የሚደነቅ ነው ብሎ በምስጋና ያቀርባል። ስለሆነም ዛሬም ሰላምን በማስቀደም መርህና ህጋዊ አሰራር በከፍተኛ ዲስፕሊን እንዲረጋገጥ፣ ፍትህ ሳይጓደል ህግና ስርዓት እንዲጠበቅ መንግስታዊ ኃላፊነታችሁ እንድትወጡ በአጽንኦት እንጠይቃለን ይላል። ይሄ እንግዲህ ልመናና ተማጽኖ ያለበት ነው። ልመና ነው እየሆነ ያለው ማለት ነው። እንደ አባትም ከዚያ በላይ ማድረግ የሚችሉት ነገር የለም። በቀረበው ጥያቄ መሰረት ያው በጦርነት ወይም በመገዳደል ለውጥ ሊመጣ እንደማይችል ማንም የሚያውቀው ስለሆነ ክርስቶስም የሰላም አባት የሰላም መምህር ስለሆነ በተጨነቁት በዝግ ቤት ገብቶ ምንድን ነው ያላቸው? ሰላም ለኩልክሙ፣ ሰላም ለእናንተ ይሁን። አሁን በዚህ እንግዲህ ጦርነቱ ባለበት አካባቢ ብዙ የሚገዳደሉ ብቻ ሳይሆን የሚጨነቅ ሰውም ብዙ ነው። በዚህ ምክንያት ብዙ የሀገር ሀብት እየወደመ እንደሆነ ይጠይቅና በጣም መሰረታዊ ጉዳይ ሆኖ ግን ያየሁት ተራ ቁጥር 5 ላይ ደግሞ የተለዩ አካላትን ይጠቅሳል። አክቲቪስቶች የሚያደርጉት ንግግርና ቅስቀሳዎች በምክንያታዊ መዝኑ ይላል። እንግዲህ ያው አሁን እየተከፈተ ያለው ጠቅላላ ዩቲዩብ ሁሉ የገንዘብ መሰብሰቢያ አብዛኛው ስለሆነ ጉዳዩ ሆኖም ሳይሆንም ሰውን እያሸበረው ነው ያለው። ይሄ በጣም በኢትዮጵያዊ ሕሊና ሚዛን ሲመዘን ብዙውን ችግር እየፈጠረ ያለው እሱ ነው። ስለዚህ እነዚህ ጸሐፊያን፣ አክቲቪስቶች በሀገር ውስጥም በውጭም ያሉ በተለይ ውጭ ላይ ሆነው ኢትዮጵያን የሚበጠብጧት እነሱ ናቸው። በቃ እያቀናበሩ የሌለ ርዕስ ሁሉ እየሰጡ አገሪቱ ሽብር ውስጥ እንድትገባ ህዝቡ እንዲጨነቅ እያደረጉ ያሉ እነሱ ስለሆኑ የዚህ የሃይማኖት ተቋማት ጉባኤ መግለጫ አንደኛው ምንድን ነው የሚለው? ኃላፊነት በጎደላቸው ፖለቲከኞች፣ አክቲቪስቶችና የሚደረጉ ንግግሮችና ቅስቀሳዎች በምክንያት መሆን ይኖርባቸዋል ካለ በኋላ የሁሉንም ሀሳብ አክብሩ ይላል። መቼም ህገወጥ የሆነውን አካል መኮነን ተገቢ ነው የሚሆነው። ህገወጥ የሆነውን የህግ አጉራ ዘለል የሆነውን ማንም ቢሆን ሊያመሰግነው አይችልም። በህግ በስርዓት ነው ሁሉም ሊመራ የሚችለው። ስለዚህ የሌለ ነገር ግን ቅንብር እየተሰራ ሰዎች ሚዲያውን ደግሞ አሁን ያለንበት አብዛኛው ትውልድ የሚመርጥ አይደለም። የመጣለትን ነገር ሁሉ እውነት ነው ብሎ የሚቀበል ስለሆነ ማለት ነው። ስለዚህ ከዚህ አንጻር እንግዲህ የሚመለከታቸው አካላት ደግሞ የተጣራ መረጃ ቶሎ መስጠት ይጠበቅባቸዋል። ህዝቡ ችግር ውስጥ ገብቶ ሽብር ውስጥም ገብቶ ባይምሮም እንዳይጨነቅ። ስለዚህ የሃይማኖት ተቋማት ጉባኤ አንዱ የሚለምነው የሚጠይቀውም ለእውነት ዘብ መቆም እንደሚገባና የማይገቡ ንግግሮችና ቅስቀሳዎች ሰዎችን ወደ ስሜት የሚወስዱ ዛሬ በነገራችን ላይ መኪና ውስጥ ከቤት ወደ ስራ ስመጣ ከመኪና ጀምራ እስክትወርድ ድረስ አንድ እህት ታለቅሳለች። በጣም ነው የምታለቅሰው። በቃና ንግግሯን ሁሉ እየሰማሁት ነበር። ከዚህ የተነሳ ነው በኋላ ሳየው ስገመግመው ከዚህ አሁን ከምንለው ርዕስ አንጻር የተነሳ ነው። እና ጉዳዮች በምክንያታዊነት ቢመዘኑ ሁሉም እንደምታየው አሁን የሚመለከተው ነገር ይሰጣል።
ከዚህ ጋር ተያይዞ ጉዳት የደረሰባት
አዎ ብዬ አስባለሁ። ከውስጧ የምረዳው ነገር ፊቷ በጣም ቀልቷል፣ እንባዋ እንደ ጎርፍ ይወርዳል። ለማረጋጋትም ስትሞክር መልስ ለመስጠት የሚያስችል እንትን የላትም፣ የመረጋጋት ሁኔታ አታይም። እና ይሄ አክቲቪስቶቹ የፖለቲከኛ ቅስቀሳ የሚያደርጉ ሰዎች እንደው ትዕግስት በእውነት በዚህ ቀስቅሰን ከምናገኘው ገንዘብ ቢቀርብን ማለት ነው። እንዲህ አይነት ነገሮችን ለጥፈን ወይም ደግሞ ለሰው አስተላልፈን ያ ከሚገኘው የወንድሞቻችን የእህቶቻችን ደም እንደ ውሃ እየፈሰሰ ባለበት ሰዓት እኒህ ነገሮች በደንብ ቢታሰብባቸው የሚል አባቶች የጠየቁት ተቀባይነት ካገኘ ጥሩ ነገር ነው የሚሆነው። ግን ምን አይነት ሕሊና ነው? ያ ቅዱስ ጳውሎስ ለእውነት እንዳትታዘዙ ማን ነው ለእናንተ አዚም ያደረገባችሁ? በፊታችሁ ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር ይላል። መቼም ኢየሱስ ክርስቶስን የሚያስብ ሰው ትንሽ ፈጣሪውን ይፈራል። እግዚአብሔር ይፈርድብኛል፣ ሰው ያየኛል ይላል። አሁን ግን እግዚአብሔር ይፈርድብኛል፣ ሰው ያየኛል የሚለው ሐሳብ እና ትምህርት ገደል ስለገባ ኢትዮጵያዊነታችንም ተሟጦ ስለጠፋ በቃ ፈቃደ ስጋችን እየገተተ ችግር ውስጥ እያስገባ ነው። አንዱ ሁሉም ሰው የሚያዝንበት መግለጫ በጥሩ ሁኔታ ቀረበ ብዬ የማስበው እሱ ነው። ይሄንን የተመለከተ ነው፣ እሱ ጠይቋል። ሌላው ተራ ቁጥር 8 ላይ ስትሄድ ደግሞ አንዳንዶቹን እያለፍናቸው ነው፣ የተለመዱና ብዙ ጊዜ የማንገልባቸው ጉዳዮችም በእኔ በኩል የማልፋቸው አሉ። የመገናኛ ብዙኃን ባለሙያዎች ይለምናል ደግሞ መግለጫው፣ የእናንተ ሙያና የያዛችሁት መሳሪያ ከፍተኛ ጥንቃቄ የሚጠይቅ ነው ይላል። እንግዲህ ጋዜጠኝነት ለእውነት ዘብ መቆም ነው። አሁን አለ የለም የሚለውን እንግዲህ ተመልካቹ ነው ሊመዝን የሚችለው። አሁን በሙያውን ethics ኡን መሰረት አድርጎ እየሰራ ነው እየሰራ አይደለም የሚለውን ተመልካች ነው የሚዲያ እንግዲህ መዛኙ። በተለይ ደግሞ ጋዜጠኛው ሕሊናው በሚያዘውና በተማረበት ሙያ አግባብ ነው እያስተናገደ ያለው ወይስ ለሆነ አካል ጥገኛ ሆኖ ነው ያለ የሚለውን በደንብ ማየት ተገቢ ነው የሚሆነው። ስለዚህ ከዚህ አንጻር ምንድን ነው ጥንቃቄ እንዲደረግ፣ በስራችሁ በስብናችሁ እውነተኞች ሁኑ፣ እውነተኞች ሁኑ። ለእውነት እንግዲህ ሐሰት በነገራችን ላይ አባቱ ሰይጣን ነው፣ የሐሰት አባት ማለት ነው፣ ዲያብሎስ ነው። ስለዚህ እኛ ሐሰት የምንናገርና እውነትን ገደል የምንሰድ ከሆነ አንደኛ የዲያብሎስ ባሪያዎች ነን፣ ሁለተኛ ደግሞ በታሪክ መዛግብትም ደግሞ እንወቀሳለን። በነገራችን ላይ አሁን እየሆኑ ያሉ ነገሮች ሁሉ ያልፋሉ። በምንም ይሁን በምንም አጋጣሚ ማለፋቸው አይቀርም። በኋላ ግን ያንን ሲናገር የነበረ ሕሊና፣ ያንን ሲናገር የነበረ ጋዜጠኛ ሐሰት ከሆነ ይመዘናል፣ ቀሎ ነው የሚገኘው ማለት ነው። ስለዚህ እሱን በደንብ ይጠይቃል። ለሐቅ ቁሙ፣ የሀገርን የወገን ደህንነት የሚጎዳ የሰው ልጆች ላይ ስቃይና በደልን የሚያመጣ መረጃ በጥንቃቄ ያዙ። በነገራችን ላይ ስትመገብ መጥነህ ነው አይደል? በቃ እንድትቸገር ሆነ መመገብ የለብህም፣ ትመጥናለህ። ስትናገርም እንደዚሁ ነው። ያገኘውን ነገር ሁሉ መቼ ስለ ሁሉ አትበትንም። ጋዜጠኛም ሲሆን እንደዚያ ነው። ለሕዝብ ይመጥናል አይመጥንም። አርትዖትም አለ፣ ቅድመ አርትዖት አለ፣ ባለሙያ እንዲህ እንዲህ ነገሮች ሁሉ ታስቦባቸው የሚሰሩ እንደሆኑ ይታወቃል። ስለዚህ ሰዎችን የሚጎዳ እንዳይሆን በጥንቃቄ ሐሰተኛና የሁከት መረጃ አጋልጡ አጋልጡ። እንግዲህ ይሄ በመንግስትም ደረጃ ቢሆን በማንም የሚደገፍ ነው። ሐሰትን የሚናገር አካል በሕግ መጠየቅ አለበት። ሰዎችም ደግሞ እንዲህ አይነት ሰዎችን መሞገት ይጠበቅብናል። በእውነት ሐሰት እየተናገሩ ሐሰት እየጻፉ ያሉ አካላት ለተወሰነ ጊዜ ብዙ ተከታይ ሊኖራቸው ይችላል፣ ግን ብዙ መራመድ አይችሉም። አንድ እርምጃ ሊራመዱ ይችላሉ፣ ሁለተኛ መራመድ የሚችሉበት ግን እድል የለም። እሱን በደንብ እኛንም ሀገር እየጎዳን ያለው በኋላ ራሱን አስችሎ በሌላ አጋጣሚ የምናየው ብንሆንም የሐሰተኛና የሁከት መረጃ እየቀረበ ትውልዱ በዚያ እንዲረበሽ ሰላሙን እንዲያጣ ከዚያ ከግል ጥቅምና ዝና ይልቅ ለሀገር ቅድሚያ እንዲሰጡ ለሕዝብ መረጋጋት ቅድሚያ ስጡ ይላል። ይሄን ያደረጉ በጣም ብዙ አባቶች አሉ፣ ብዙ ሰዎችም አሉ። ለምሳሌ ብፁዕ አቡነ ጴጥሮስ ሰማዕቱን ማንሳት ይቻላል። ብፁዕ አቡነ ሚካኤል የጎሬውን ማንሳት ይቻላል። ለግላቸው አይደለም ለሀገራቸውና ለቤተክርስቲያናቸው ሲሉ ቅድሚያ ራሳቸውን አሳልፈው ሰጥተው ዋጋ የከፈሉ አሉ። ስለዚህ አሁን እኛም የኢትዮጵያን ጉዳይ እንዲህ እንደቀላሉ ባናየው ጥሩ ነው። አንዳንዶቹ ኢትዮጵያ የምትባለው ሀገር እንድትኖርም አይፈልጉም። እንደው በሌላ ቤተ እምነትም የነበሩ ራሱ ኢትዮጵያ የሚለውን ሱዳን በሚል ሁሉ ለመተካት መጽሐፍ ቅዱሳችን ለመሰረዝ ሁሉ ዝግጅት ያደረጉ አካላት እንዳሉ በታሪክ እናውቃለን። ይህች ሀገር ታሪካዊ ሀገር ናት። በዚህ በሆነ አጋጣሚ ላይ ስሟን ማጥፋት አንችልም። ስለዚህ ልናስብላት ይገባል። አሁን ያለነው በታሪክ አጋጣሚ የእውቀትም ችግር የብሔርተኝነትም ችግር፣ ሌሎችም ሌሎችም ተጭኖን ሀገራችን አሽቀንጥረን ልንጥላት አይገባም። ኢትዮጵያ በቅዱሳን የምትጠበቅ የቅዱሳን መናኸሪያ ታሪካዊ ሀገር እንደሆነች ግን ማሰብ መቻል አለብን። በየገዳማቱ ጤዛ ልሰው ድንጋይ ተንተርሰው ለኢትዮጵያ የሚጸልዩ ብዙ ቅዱሳን አባቶች እንዳሉ እሱ ግምት ውስጥ ሊገባ ይገባዋል። ስለዚህ ለሰው ልጆች ሁሉ የይቅርታና የእርቅ መረጃዎችን በማሰራጨት ሰላም እንዲሰፍን አደራችን እንወጣ ነው። እንግዲህ ይሄ በእውነት ሁሉ ሰው የሆነ በአርአያ ሥላሴ የተፈጠረ ሁሉ ሊለምነው የሚገባ ጉዳይ ነው። እርቅ መሰረታዊ ጉዳይ ነው። ሰላም መሰረታዊ ጉዳይ ነው። በመገዳደልና በመወነጃጀል አገርን ማጥፋትና ታሪክ ማበላሸት ካልሆነ በስተቀር አንድ እርምጃ ሊሄድ የሚችል ብዙ ጉዳዮችን ነው የሚጎዳው። በነገራችን ላይ አሁን እየሆነ ያለው ነገር በጣም ብዙ ጉዳዮችን ብዙ መሰረተ ልማቱን፣ የሰውን አይምሮ፣ ገንዘቡ፣ ምኑ በጣም ይሄ ነው ተብሎ ሊነገር የማይችል ከህሊና የሆነ ጉዳት ነው እየደረሰ ያለውና እንደው ሰላማዊ የሆነ ወደ እርቅ የሚያመጣ አንድነትን ሊፈጥር የሚችል በነገራችን ላይ ክርስቶስ ኢየሱስ ራሱ ሲወለድ ልደቱ አንዱ ዋና ጉዳይ የተለያዩትንና በጠብ ውስጥ የነበሩትን አንድ ማድረግ ነው። አንድ ነው ያደረጋቸው። ስለዚህ መምህራንም በኋላ ራሱን ችሎ እንመጣበታለን። አባቶችም ወደ አንድነት ሊያመጡ የሚችሉ ጉዳዮችን መስራት አለባቸው የሚል መልእክት አላቸው፣ አደራ አላቸው። ዘጠኛውና አብረን እንደው አጽንኦት ተሰጥቶ መግለጫው ውስጥ የቀረበው እኔም እንደ መጨረሻ የማየው የሃይማኖት አባቶች መሪዎችና አስተማሪዎች ባላችሁበት እምነት ሁሉ ፈጣሪን አስቡ ነው። እንግዲህ የሃይማኖት አባት ቅድሚያ ራሱን አሳልፎ የሚሰጠው ቅድሚያ በተመቸና በተደላደለ ውስጥ መቀመጥ አይደለም። እሱም በደንብ ማሰብ ያስፈልጋል። አሁን የእኔ ድርሻ ምንድን ነው ብሎ ዋጋ መክፈል ለመንጋውና ለራሳችሁ ተጠንቀቁ ነው የሚለው የሐዋርያት ሥራ ስናነብ ይህን ይናገራል። ስለዚህ በዚህ ሰዓት የሃይማኖት አባቶች ለልጆቻቸው የመንፈስ ቅዱስ ልጆቻቸው የሚጠበቅባቸው ማድረግ መቻል አለባቸው። የትም ቤተ እምነት ይሁን የትም ይሄ ነው ልንል አንችልም። ሁሉም ግን የሃይማኖት አባት ነኝ ብሎ በበዓላት እንኳን አደረሳችሁ ምናምን ከማለት ባለፈ በዚህ ጭንቅ ሰዓት በጣም ፈታኝ በሆነ ወቅት የሰላም መሪዎች የሰላም አምባሳደሮች መሆን ይኖርባቸዋል ነው። እየሆነ ነው አይደለም የሚለውን ግን ሰውን ቃለ መጠይቅ ማድረግ ይቻላል። የተንቀሳቀስ አሁን ያሉት ቤተ እምነት አባቶች በየቤተ እምነቱ ህዝቡን ወደ ሰላም በማምጣት በኩል በልዩነት ያለውን ወደ አንድ እንዲመጣ በኩል ስራ ተሰርቷል አልተሰራም፣ ይሄን ማረጋገጥ ይቻላል። ከዚህ ከ4 ኪሎ ጀምረህ እየቀረጽክ ሄደህ እነሱን መጠየቅ ይቻላል። የድርሻቸውን የተወጡ አዎ፣ በጣም እሱን መስራት ያስፈልጋል።
ያየው ነገር ማሳያ ነው።
አስተማሪዎች በያላችሁበት እምነት ሁሉ ፈጣሪን አስቡ። አስተማሪዎች መጠንቀቅ አለብን። በነገራችን ላይ በዚህ ሰዓት መምህራነ ወንጌል ትምህርታችን በሆነ አካል ላይ ብቻ መጥቶ ችግር እንዳይፈጠር፣ ሌሎች ሰዎችን እንዳይጎዳ። ሰው ክቡር ፍጥረት ነው። የከበረ ዘር ማን ነው? ሰው። ሰው ከሆነ ደግሞ የትም በአራቱም አቅጣጫ ይምጣ እኩል ነው የምናስተምረው። ምክንያቱም የሆነ ቃል ብንወረውር ያ ዘመን ሲያልፍ ተመዝነን ቤተክርስቲያናችንም ደግሞ ይጠሏል። በእኛ በግለሰቦች ችግር ምክንያት አንድ መምህር ባጠፋው ጥፋት ምክንያት ከቤተክርስቲያን ልናስወጣ ስለምንችል መምህራን ንግግሮቻችን፣ ትምህርታችን ሁሉ ሰውን ወደ እግዚአብሔር መንግስት የሚያመጣ ወደ ሰላም፣ ወደ ፍቅር የሚጠራ እንጂ የሚያስበረግግ እንዳይሆን በጣም መጠንቀቅ ያስፈልጋል። በጣም መጠንቀቅ ያስፈልጋል። እኒህ የሚታዩ ጉዳዮች ስላሉ ማለት ነው። አንዳንድ ቦታ አካባቢ ላይ እየሆነ ያለውን ነገር ተነስቶ ከመስመር ወጥቶ እንዳይሄድ፣ ከወጣም ደግሞ በእውነቱ እዚያ ቁጭ ያሉ መምህራንና አስተዳዳሪዎች ጳጳሳትም ካሉ አርሞ መሄድ ግን ይገባል። የቤተ ክርስቲያኒቱ አቋም አይደለም፣ የግለሰቡ ችግር ነው። ያስተማረው መምህር ስሜት ነው። ቤተ ክርስቲያኒቱ የሁሉ እናትና አባት ናት ብሎ መንገር ያስፈልጋል። ከመምህራን አንጻር አደራ ያሉት በጣም ተገቢ ነው። ለምድራዊና ጊዜያዊ ደስታ መንፈሳዊ ሕይወታችሁን አታበላሹ ነው። እንግዲህ የሰው ልጅ ጊዜያዊ በሆነ ጉዳይ ዘላለማዊ የሆነውን ሕይወት እንዳያጣ ጥንቃቄ እንዲያደርግ ምከሩ፣ ገስጹ ግን ብለዋል። ለሁሉም ዓይናችሁ አንድ ይሁን ነው። ለሁሉም ዓይናችሁ አንድ ሆኖ ይመልከት የሚል። ከዚያ በኋላ ግን መጨረሻ ላይ ምንድነው ከጳጉሜ 1 እስከ 5 ያው የጸሎት እና የጋራ የሆነ አገልግሎት ጥሪ ተደርጓል። በፈጣሪ ስም ነው አደራ እንግዲህ የተባለው። ለዚህ ሁሉም መዘጋጀት ይጠበቅበታል። ሌሎቹ እንግዲህ አንተ የምታነሳቸው ጉዳዮች እንዳሉ ሆኖ የተለመዱና እስካሁን ስናያቸው የነበሩ ስለዚህ ሀገር አቀፍ የሆነ የጸሎት መርሃ ግብር ነው አሁን የታወጀው። ማስጠንቀቂያ ግን አደራ የተሰጡ እባካችሁ ተብሎ የተለመኑ። በነገራችን ላይ ያ ቅዱስ ጳውሎስ ምን ይላል?
በጌታዬ በኢየሱስ ክርስቶስ ስም እለምናችኋለሁ ይላል። የሮሜ ሰዎችን በጣም እንትኑ ሲከብድበት፣ ፈተናው ሲከብድበት እየነገራቸውም አልሰማው ሲሉ በጌታዬ በኢየሱስ ክርስቶስ ስም እለምናችኋለሁ ይላል። እና ይሄ አባቶቻችን ምንም ይሁን ምን ትልልቅ አባቶች ናቸው በዚህ የሃይማኖት ተቋማት ጉባኤ ውስጥ ያሉት። የእነሱን ልመናም ሰምተን እግዚአብሔርም ቸርነቱ ብዙ ስለሆነ ብንመለስና እግዚአብሔርም ደግሞ አሁን ያለውን ነገር መስመር ቢያስዝልን ጸሎታችን ይሰማል። እንግዲህ ጸሎት ማለት ከእግዚአብሔር ጋር መገናኘት ነው። ልጅ ከአባቱ ጋር እንደሚጫወተው ከእግዚአብሔር ጋር መጫወት ነው ተብሎ በፍትሐ ነገሥትም ተጽፎ እናገኛለን። እና እንግዲህ ሰው ያየኛል ብለንም ብቻ አይደለም የምንጸልየው። በነገራችን ላይ ጸሎታችን በሌሊትም በእውነትም መሆን መቻል አለበት። ያ ቅዱስ ይስሐቅ የተባለ ሊቅ እንደተናገረው እግዚአብሔር ስለ ሌሊትስ እግዚአብሔርን ለማመስገን ተፈጠረ እና መንፈስ ተኛ ተኛ ሲል እሺ አትበለው መዝሙረ ዳዊትን ጨምረህ ስትጸልይ ይደር ነው ያለ። ቅንነቱ መንፈሳዊነቱ ከተጨመረበት ለውጥ ማምጣት እንችላለን። ከዚያ ውጭ ደግሞ ትህትና መሸነፍም ያስፈልጋል። እሱን ነገሮች ሁሉ ታሳቢ ተደርገው ጸሎቱ ሊመራ ይገባዋል። ሁሉም ቤተ እምነት በየራሱ ቤተ እምነት ይጸለያል። ኦርቶዶክሳውያንም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ በጋራ የሚደረገው ነገር እንደ መልእክት ማስተላለፊያ ነው እንጂ ከሌሎች ጋር በህብረት አብሮ ጸሎት ማድረጉ ከኢትዮጵያ ኦርቶዶክስ አስተምሮ አንጻር የሚሰድ አይደለም። ቅድም ተናግሬዋለሁ።
እግዚአብሔር ይስጥልን መምህር ተመስገን። ያው እዚህ መግለጫ ላይ የስምንተኛ ላይ ያነሳው በጣም ብዙ ናቸው። እነዛን ሁሉ ማንሳት ተመሳሳይም ይዘት ያላቸው ናቸው የሚበዙት። የመገናኛ ብዙኃን ባለሙያዎች ላይ የተላለፈው መልእክት ምናልባትም የመገናኛ ብዙኃን ድርጅቶችን ራሳቸውን የሚያካትት አይመስልም። ሰዎቹን፣ ጋዜጠኞቹን ወይም ደግሞ ባለሙያዎቹን ብቻ የሚያስብ ይመስላል እና አብዛኛው የሀገራችን ሚዲያዎች ደግሞ የመንግስትም የግልም ሚዲያዎች ምናልባት ከዩቲዩብ እና ሌሎች social ሚዲያዎች በስተቀር ቅጥረኛ ጋዜጠኛ የሚሰራባቸው ናቸው። ምን ማለት ነው? የሚዲያዎቹ የድርጅቶቹ editorial policy አገልጋይ ነው ጋዜጠኛ ሁሉ ማለት ነው። ስለዚህ ሊሆን የሚችለው ምንድን ነው? የድርጅቱን መልካም ፈቃድ እየተከተለ የሚሰራ ይሆንና ማይጥም ነገር እንኳን ከመጣ ድርጅቱን ለቆ ካልሄደ በቀር ምናልባትም ሙያዊ የሆነውን ነገር ተጠቅሞ ሙያው ከሚፈቅደው ስነ ምግባሩ የሙያው ስነ ምግባር ከሚፈቅደው ውጭ የሆኑ ስራዎችን ላለመስራት ዋስትና ራሱ የለውም እና ድርጅቶቹን በዛ ልክ አብሮ መታየት አለባቸው። ወይም ደግሞ ባለሙያዎች ሙያቸውን ተጠቅሞ ስራቸውን እንዲሰሩ ማገዝ መቻልም ይኖርባቸዋል የሚል ምልከታ አለኝ። ከዛ ውጭ እንግዲህ የሀገር ውስጥ ሁሉ ሚዲያዎች፣ ዓለም አቀፍ ሚዲያዎች የተገኙበት ነው መግለጫ። እኛም ተገኝተን ነበረ። ማስታወቂያዎችንም ኢቢኤስ ጋር በመተባበር የሰሩትን ማስታወቂያ ለሁሉም ሚዲያዎች በመስጠት እንግዲህ ያ መልእክት የሃይማኖት ተቋማት የሰራው ማስታወቂያ እየታየ ነው የሚገኘው። ስለ ሰላም ጥሪ እየተደረገበት ይገኛል ማለት ነው። ያው እንግዲህ ጳጉሜን በተለይ ደግሞ የመጀመሪያዋ ቀን ሕፃናት ሳይቀሩ በልዩነት የጾም ቀን እንድትሆን ነበረ ጥሪ ያስተላለፉት። ሌላው ደግሞ በጾምና ምንድን ነው በጸሎትና በምህላ አምስቱን ቀናት ማሳለፍ እንዲቻል የተደረገ ጥሪ ነው። ከዚህ በፊት እንደምናስታውሰው መምህር ተመስገን ጳጉሜን በመጣ ቁጥር በተለይ ደግሞ የመንግስት አካላትም የሆነ ስያሜ በየዓመቱ የተለመደ ነገር አለ። አሁን ለምሳሌ በባለፈው ዓመት እናስታውሳለን የፍቅር የአንድነት እንደዚህ ነገር፣ ከዛ በፊት ደግሞ የከፍታ ዘመን ምናምን አይነት ነገሮች ነበሩና በባለፈው ዓመት ደግሞ ኦርቶዶክሳውያን ታስታውስ ከሆነ የማተብ ቀን ብለው ሁሉ በሰፊው ዘመቻ ከዚህ ጋር የተያያዘ ነበረ። ምናልባት ኦርቶዶክሳውያን ቤተክርስቲያኗ የነበረችበት ሁኔታ ባለፈው ዓመት ይታወሳል እና ይሄ ባለበት ሁኔታ የሰላም የአንድነት የፍቅር ብሎ ማቀንቀን ማውራት ወይም ደግሞ እንደዚህ አይነት ዘመቻ መውጣት በቤተክርስቲያን ላይ መሳለቅ ነው የሚል ምልከታ ነበራቸው አብዛኞቹ ኦርቶዶክሳውያን። ስለዚህ የማተብ ቀን ነው፣ በማተባቸው ኦርቶዶክሳውያን እየተገደሉ ነው፣ እየሞቱ ነው የሚል አቋም ይዘው ያለፈውን ዓመት ጳጉሜን የማተብ ቀን ብለው በሰፊ ዘመቻ እንደነበረ አስታውሳለሁ። እና እንግዲህ መንግስት ደግሞ የራሱ ስያሜ ይሰጥ ይሆናል በዚህ ዓመት። ዞሮ ዞሮ ግን ይህንን መሸጋገሪያ አጭር ጊዜ ቀጣዩ ዓመት ሰላም እንዲሆንልን ሁላችንም የበኩላችንን እንወጣ የሚል መልእክት ነው። መልእክቱን እንግዲህ አለመቀበል አይቻልም። ሁሉም ስለ ሰላም መስራት አለበት። ስለ ሰላም የበኩሉን መወጣት መቻል አለበት። ይህንን በዚህ አየ ምናልባት የሚጨመር ነገር ከሌለ ማለት ነው።
ሁለት ጉዳዮች አንተም ከምታነሳው አንጻር፣ አንደኛው የሚዲያዎች የ editorial policy ን በተመለከተ በነገራችን ላይ ጋዜጠኛ ይሄ ከእርሶም አምላኩም ሆዳቸው አምላካቸው ከሚባሉት መመደብ የለበትም። ከተማረው ትምህርት አንጻርና ከተቀመጠለት ሕግ ወጥቶ ለመኖር ሲል ከኖረ በጣም ችግር ይገባኛል። እንደዚህ አይነት እንደሆኑ ብዙ ሚዲያዎችን ስታዳምጥ ትረዳለህ። ግን ለእውነት ዘብ ግን መቆም አለበት። የሚዲያው ፖሊሲውንም በደንብ ማሰልጠን አለባቸው ተቋማቱ፣ በተለይ የግል ሚዲያዎችም ይሁን የመንግስት ሚዲያዎች መሰልጠን አለባቸው። እኔ አንድ ሁለት ሶስት ቀን ባለሙያዎች እያየው ነበርና እየሆነ ያለው ከሙያዊ ethics ውጭ ነው ብዙ ማለት ነው። ስለዚህ እንዲህ አይነት ነገሮች ካሉ የድርጅቱ መልካም ፍቃድ ይዞ የሚሰራ ከሆነ ሙያው ገደል ገብቷል ማለት ነው። ሰውየውም ችግር ውስጥ ነው የሚሆነው። እሱም በደንብ ማሰብ ጥሩ ነው። የትኛው ነው የሚሻለኝ፣ እንዴት ብኖር ነው የሚሻለው የሚለውን አማራጭ። ሰው እኮ ህሊናውን ሽጦ ከሚኖር እኮ የቀን ስራ ሰርቶ መኖር አለበት አይደል እንዴ? በቃ ይሄ በደንብ መታሰብ አለበት። ሁለተኛው የጳጉሜ ወርሃ ጳጉሜ የስም አሰያየምን በተመለከተ ግን በስሜት ባናደርገው፣ አሁን ባለፈው ዓመት የነበረውን እኔ ስከታተለው ነበር። ወርሃ ጳጉሜ 1 2 3 ምን እየሰጡ እንደሆነ ኦርቶዶክሳዊ ፍቅሩ ጥሩ ነው አለ ከወጣቱም ጋር ከአንዳንድ ጸሐፊዎችም ጋር ከሊቃውንተ ቤተክርስቲያን ጋር ግን በመመካከር ቢሆን በጣም ጥሩ ነው የሚሆነው። አሉ በጣም ትልልቅ አባቶች የዕለቱ ስያሜ ከምን አንጻር እንደተሰየመ አሉ። ይህን ሊሰይሙ የሚችሉ አባቶች አሉ። እኛ እዚህ ህንፃ እንኳን ከሊፍት አሳየም ጀምሮ ስም የሚሰጡ ትልልቅ አባቶች አሉ እና ወደፊትም አሁን የሚታሰብበት ከሆነ አንደኛ ቤተ ክርስቲያኒቱ በተቋም ደረጃ ጠቅላይ ቤተ ክህነት የሚባል አላት። ከዚያ በኋላ ደግሞ ሀገረ ስብከት የሚባል አለ። ወረዳ ቤተ ክህነት፣ አጥቢያ ቤተ ክርስቲያን በጣም የምትገርምና ታሪካዊ ቤተ ክርስቲያን ናት። በነገራችን ላይ በመዋቅር ደረጃ እሱ functional ነው አይደለም የሚለው ሌላ ጥናት የሚጠይቅ ሆኖ አማክረን ቀደም አስበንበት ስሙን ብንሰይመው በደንብ ደግሞ ታሪክ ብንጽፍለት። አሁን ለምሳሌ የማተብ ቀን ካልን ስለ ትንሽ ነገር መግለጫ ሰጥተን ለምን ያን ልንለው እንደፈለግን ትንሽ ማብራራት አለብን።
በሁለተኛ ደረጃ የምናነሳው ጉዳያችን ደግሞ ነሐሴ 24 ቀን 2013 ዓ.ም ፈለገ ፀሐይ በቅሎ አግት ጨጮ መድኃኔዓለም ቤተክርስቲያን አሁን ባለው ጦርነት ያው መመታቱን የሚያሳይ ሚዲያዎች እያወጡት ያለ አንድ ዘገባ አለ። በዚህ ሳምንት የተዘገበ ነው። ከምሽቱ 12 ሰዓት ተኩል ነው የተመታው። በጣም ጥንታዊ ነው። ምናልባትም በሶስተኛው መቶ ክፍለ ዘመን እንደተመሰረተ ይነገርለታል። 14 መስኮቶች፣ 5 በራፎች፣ ህንፃውና ጣሪያው ከፍተኛ ጉዳት እንደደረሰበት የተለያዩ ሚዲያዎች እየዘገቡት ይገኛሉ። ዘግበውታልም። የገዳሙ ፍልፍል ዋሻም እንደፈረሰ ተነግሯል። ከዚህ በፊትም እንግዲህ በዛው አካባቢ የሚገኘው የጋሳኝ መድኃኔዓለም ቤተክርስቲያን መውደሙን በጦር መሳሪያ መውደሙን የአማራ ቴሌቪዥን የአማራ ማስ ሚዲያ ዘግቦት ነበረ። ይህንን ዘገባ እንግዲህ የሀገር ውስጥ የመንግስት ሚዲያዎችም ከዛ ውጭ ያሉ እንደነ VOA Amharic ያሉትም በሰፊው እየተቀባበሉት ይገኛሉ። ይህንን እንግዲህ አንስተን በዚህ ጦርነት ምን ያክል የሃይማኖት ተቋማት እየወደሙ እንዳሉ ገና መረጃ ያላገኘንላቸው እንዴት ማውራት እንደምችል አስቸጋሪ የሆኑ ብዙ አብያተ እምነቶች፣ ቅርሶች አሉ በመገመት ይቻላል። እነዚህ ግን በግልጽ የሚዲያዎች ይዘዋቸው የወጡ የጨጮሆ መድኃኔዓለም ቤተክርስቲያንን ጉዳት የሚያሳይ ነገር ነው። እንግዲህ ይህንን ተከትሎ የቤተክርስቲያኑ አስተዳደር አንድ የጻፈው ደብዳቤ አለ፣ ድጋፍ እንዲደረግለት ጥሪ እያደረገ ነው የሚገኘው። እዚህ ላይ የተወሰነ ሀሳብ እናንሳ። መምህር ተመስገን።
መልካም፣ እንግዲህ አንተ እንዳልከው አሁን እየደረሰ ያለውን ጉዳት በአብያተ ክርስቲያናቱ ላይ እርግጠኛ መረጃ መናገር አይቻልም። ምክንያቱም ብዙዎቹ ከኢንተርኔትም ከስልክም ክልል ውጭ የሆኑ ስለሆነ በኋላ ነገሮች ሲስተካከሉ የተጣራ መረጃ ይገኛል ብለን እንጠብቃለን። አሁን ወደ አነሳነው ጉዳይ ግን የሀገረ ስብከቱ የጻፈው ደብዳቤ፣ ሕጋዊ ደብዳቤ ሚዲያ ላይ ስለወጣ፣ በማንኛውም ሚዲያ ላይ ስለተለጠፈ እሱን መነሻ አድርገን ነው የምንነጋገረው። የፈለገ ፀሐይ በቅሎ አግት ጨጮ መድኃኔዓለም ቤተክርስቲያን ጥንታዊ ቤተክርስቲያን ነው። አንተም እንዳነሳው በተለይ በሩ ላይ ስትሄድ፣ እኔ በአካል እንዳየሁት በሩ ላይ ስትሄድ ምን የሚል አለ? አንተ ሶስተኛው መቶ ክፍለ ዘመን እንዳልከው እዚያ ግን አምስተኛው መቶ ክፍለ ዘመን ይላል። ይህን ማስታረቅ ይፈልጋል። አለ ታፔላው ለአንተ እልክልሃለሁ። ዞሮ ዞሮ ጥንታዊ ቤተክርስቲያን ነው። ይሄ ጥንታዊ ቤተክርስቲያን እንግዲህ ከአዲስ አበባ ወደ ርቀት ላይ የሚገኝ በጣም ሩቅ ነው። ከዚያ ወደ ደብረ ታቦር አልፈ ላይ ጋይንት ወረዳ ላይ የሚገኝ ነው። በላይ ጋይንት ወረዳ እንግዲህ አሉ ከሚባሉ ትልልቅ ገዳማትና አድባራት አሉ እዚህ አካባቢ።
እነ ቤተልሔም እነ ዙራምባን ታገኛለህ። በጣም ብዙዎቹ ምስክር ጉባኤ ቤቶች እዚህ አካባቢ ነው ያሉት። በጣም ትልልቅ መምህራን የሚፈልቁባቸው የሊቃውንት መፍለቂያ ፈለገ ሊቃውንት የሆነ ቦታ ነው። ግን ይሄ አሁን ባለው የሀገሪቱ ወቅታዊ ሁኔታ እንዳልከው ከፍተኛ አደጋ ደርሶበታል። በጣም ከፍተኛ አደጋ ደርሶበታል። ይሄን ደግሞ ያልተቀባበለው የሀገር ውስጥ ሚዲያ የውጭ ሚዲያም የለም። አጠቃላይ ትዊተርን ስንገባ ስለ ጨጨሆ መድኃኔዓለም ነው ዘግቦ የምናገኘው። ዞሮ ዞሮ መዘገቡ ብቻ ሳይሆን የሆነ ሁኔታ ግን ብዙ ታሪክ የጠፋበት ከቅድም አንተም እንዳነሳው ፍልፍል አብያተ ክርስቲያናቱ ሁሉ አባቶች በብዙ መከራ ያዘጋጇቸው እነሱ ሁሉ ከፍተኛ ጉዳት እንደደረሰባቸው እንግዲህ ከዚህ ተነስተን እየወደሙ ያሉትን የብራና መጻሕፍት በዚህ ዘመን ልንተካቸው የማንችል ጥንታዊና ታሪካዊ የሆኑ ንዋየ ቅድሳት እየወደሙ እንደሆነ ግምት ውስጥ ማስገባት በነገራችን ላይ ይሄ አሁን እንዳልከው የጨጨሆ መድኃኔዓለም እንታደግ ብሎ ሀገረ ስብከቱ ስለላከ ነው እንጂ ሌሎችም ቦታዎች ይኖራሉ። መቼም በጦርነት የሚጎዳው አካል ብዙ ስለሆነ ማለት ነው። ከዚህ አንጻር እንግዲህ
ማሳያም ስለሚሆነን ነው እንጂ አብያተ ክርስቲያናቱ ምን ያክል በዚህ ግምት ውስጥ ምን ያክል ጉዳት እንደሚደርስባቸው ማየት ይቻላል።
ማሳያ ነው ይሄ እንደውም ሀገረ ስብከቱ ጋር መረጃ ስንለዋወጥ ስንት ቤተክርስቲያን በጣም የተጎዳው ይሄ ነው እና አንተ ቅድም ጋሳይ መድኃኔዓለም ያነሳው ነው እንጂ ሌሎችም አጠቃላይ ግን ወደ 7 አካባቢ ቤተክርስቲያን በአንድም በሌላም እንትንም ይሄ ምንድነው በመሳሪያም ጉዳት እንደደረሰባቸው ነው የሀገረ ስብከቱ መረጃ የሚያመለክተው። ዞሮ ዞሮ ሀገረ ስብከቱ ጥንታዊና ታሪካዊ ቤተክርስቲያን ስለሆነ ወደ ነበረበትን መልሰው የሚል የድጋፍ ጥሪ ነው አሁን የሚያመላክተው። ድጋፍ ሊደረግልን ይገባል። ምክንያቱም ይሄ ቦታ ብዙ ገቢረ ተአምራት የሚፈጸሙበት ቦታ ነው። በነገራችን ላይ በጣም በበሽታ የደቀቁ ሰዎች እዚያ ሄደው ስለት እየተሳሉ በጸበሉ እየተጠመቁ ፈውስ የሚያገኙበት የነበረ እንደገናም ደግሞ በተለይ መካኖች ልጅ የመውለድ ጸጋ ያልተሰጣቸው በአንድም በሌላ ምክንያት ለብዙ ጊዜ ቆይተው መካኖች እዚያ ሄደው ተስለው ሁሉ ልጅ የሚያገኙበት ገቢረ ተአምራት የሚፈጸምበት በጣም ትልልቅ የቤተ ክርስቲያናችን ሊቃውንትም ሲፈልቁበት የነበረ ቦታ ነው። እንግዲህ አሁን በሆነው ወቅታዊ ሁኔታ በዚህ ደረጃ ላይ መገኘቱ ሁሉንም ኢትዮጵያውያንና ኦርቶዶክሳውያን ከሰው የበለጠ ክቡር ፍጥረት ባይኖርም ታሪክም ደግሞ እንዲህ ሲወድም ስትመለከት በተለያዩ ዘመናት በነግራኝ አህመድ፣ በነሳቶ፣ የዮዲት ጉዲት፣ በጣሊያን ብዙ ጉዳት ደርሶብናል። ብዙ መጻሕፍት ተዘርፈናል። አሁን ደግሞ እየሆነ ያለው የውጮቹ ጣልቃ ገብነት ቢኖርም እዚያው ውስጥ ባለው ሁኔታ መሆኑ ትንሽ ውስጥህን ይጎዳዋል። የዓይናችን ማረፊያ ነው ነው የሚለው። እንደውም ይሄ ታላቅ ቦታ ስለሆነ በጣም ትልልቅ ተስፋ የሚደረጉ ደጋግ አባቶች ሁሉ የነበሩበት ቦታ እንደነበረ ደብዳቤያቸው የሀገረ ስብከቱ ደብዳቤ ይገልጻል። ስለዚህ እንደ ኦርቶዶክሳዊ ማድረግ የምንችለው ምንድን ነው ወደሚለው እኔ ወደ solution ኑ ብቻ ነው ልመጣ የምችለው።
Okay፣ ምናልባት ግን መምህር ተመስገን እዚህ ላይ ይሄ ሀገራችን ላይ የተካሄደ ያለው ጦርነት ሃይማኖታዊ ጦርነት እንዳልሆነ ግልጽ ነው። ከዚህ በፊት በታሪክ የምናውቃቸው ለምሳሌ የግራኝ አህመድ፣ የድርቡሽ፣ የግብጾች፣ የነ ዮዲት ወረራ ምንም ጥያቄ የለውም። ቤተክርስቲያኗን ለማጥፋት ሃይማኖትን ለማጥፋት የተደረገ ወረራ ነው። እንደውም በዚህ ጊዜ የነበሩ አባቶቻችን ህዝቡን ለመመከት ሲያስነሱ ሃይማኖት የሚያስቀይር ሀገር የሚያፈርስ ጠላት መጥቶልሃልና ውጣ ነው የነበረውና ይሄኛው ደግሞ ምናልባትም ከ90% በላይ ጦርነቱ ላይ ተሳታፊ የሚሆኑት በዛም በዚህም ኦርቶዶክሳውያን ወታደሮች ያሉበት ናቸውና ይሄ ሆኖ ሳለ ቤተክርስቲያኗ ላይ ቃታ ስትስብ ወይም ደግሞ እንደዚህ አይነት ነገር ሲፈጸም ስታይ ወደ የት ነው እያመራ ያለው እንድትል የሚያስገድድ ነገር አለው ብዬ አስባለሁ። ምናልባትም ዓለም አቀፍ የጦር ሕግ አለ። የውትድር ምንድን ነው ይሄ war crime የሚባለው ነገር አለ። በተለይ በ1949 የጄኔቫ ኮንቬንሽን ላይ በደንብ ተቀምጦ የምናየው ነገር አለ። የትኛውንም አይነት ወታደር ወይም ደግሞ የውትድርና እንቅስቃሴ የማይደግፉ ምንድን ነው ማህበራዊ አገልግሎት የሚሰጡ ተቋማትን መንካት እንደማይቻል የሚያሳይ ነገር አለና ከዚህ ጋር ስታየው ምን እየተደረገ ነው? ምናልባትም እንኳን ይሄ ሕግ ቢጣስ ኢትዮጵያዊ ስብዕና የት ሄደ እንድትል የሚያደርግ ነገር አለውና ምንድን ነው ሊመጣ የሚችለው ነገር ወደፊት የሚሆነው ነገር ከዚህ ጋር ተያይዞ ስታየው እጅግ በጣም የሚያስፈራ የሚያሰጋ ነገር እንዳለው ስለሚያሳይ የተወሰነ ሀሳብ ጨምር።
አሁን እየሆነ ያለውን ነገር ስመለከተው እኔ አሁን የኢትዮጵያውያን እጅ ብቻ ነው ለማለት ትቸገራለህ። እኔ አሁን ምንድን ነው ወደፊት ሊሆን የሚችለው የሚለውን ስናይ አንደኛ ሊገኙ የማይችሉ መጻሕፍትና ንዋየ ቅድሳትን ቅርሶችን ማስቀመጥ የሚገባበት ልዩ ቦታ አባቶች ቢያስቡበት።
አሁን በዚህ በነገራችን ላይ የመጀመሪያው ማንኛውም ጦርነት ሲካሄድ ቤተ እምነትን በዚህ መንገድ ማካሄድ እንዳልከው ሕግ የሚከለከላል። ዞሮ ዞሮ ወደ ጦርነት ሲገባ ሕግ አክብሮ ነው ወይ የሚገባው የሚለውን በራሱ ችግር ስለሆነ፣ ምክንያቱም የማምለጥ ያለማምለጥ የመከላከል ጉዳይ ስለሆነ ይሄ ለምን ሆነ ብለን ብዙ ምንትን ባለ ቤተ እምነቶች የዚህ ተጠቂ መሆን አልነበረባቸውም። ግን የሆነ አካል ለማምለጥ ሲል ከቤተ እምነቱ ጋር ሄዶ ይገባል። ሄዶ ሲገባ ያንን እንትን ስትል ሊመታ ይችላል። እና የተሻለ እኔ አማራጭ ነው ብዬ የማስበው ለምሳሌ ጥንት የነበሩ የቤተክርስቲያን ጥላቶች ሲመጡ እነ ጣሊያን፣ እነ ዮዲት ጉዲት፣ እነ ሳቶ ሲመጡ ምንድን ነው እንግሊዝ ስትመጣ አባቶች ያደረጉት ምንድን ነው? ይደብቋቸው ነበር መጻሕፍትን፣ የብራና መጻሕፍትን እንደዚህ ንዋየ ቅድሳቱን ጉድጓድ ውስጥ ፈልገው አመቻችተው ያመቻቹና ጊዜው እስኪያልፍ ማቱ እስኪያልፍ ድረስ እስኪያልፍ ማቱ አይደል ማቱ እስኪያልፍ ድረስ ቦታ ያመቻቹላቸው ነበር። እንደው ባለበት የማንተካቸው በጣም ብርቅና ውድ የሆኑ ንዋየ ቅድሳት በዚህ አጋጣሚ እየወደሙ እንደሆነ ነው እኔ የሚገባኝ ነገር። ስለዚህ ለጊዜው እንኳን መፍትሄ የሚገኝበት እንግዲህ እግዚአብሔር ረድቶን ቶሎ ከተቋጨ አሁን የጨጮ መድኃኔዓለምን እንኳን ብናይ 150 ሊቃውንት ነው ያለው ይላል። አይ 150 ሊቃውንት በአንድ ቤተክርስቲያን እኮ ምን ያህል ታሪካዊ ቤተክርስቲያን እንደሆነ ነው የምታየው። በጣም ታሪካዊ ቤተክርስቲያን፣ ጥንታዊ ቤተክርስቲያን እንደሆነ አሁን በእያንዳንዱ ቤተክርስቲያን ስትሄድ ሁለት ሶስት ሰው የምታገኝበት ሁሉ ነው አይደል ያለ። እንደዚህ አይነት ውድመት እየደረሰ ከሆነ ልንተካቸው የማንችላቸውን ነገሮች በተለይ የአስተዳደር ሰበካ ጉባኤና አስተዳዳሪው ከብፁዓን ሊቃነ ጳጳሳት ጋር በመሆን ምንድን ነው ማድረግ መቻል ያለብን የሚለውን የመፍትሄ አቅጣጫ ቢያዝ ጥሩ ነው የሚል ዞሮ ዞሮ ይሄን ጉዳይ ለማየት በጣም ፈታኝ ነው አሁን ባለው አጠቃላይ ሀገራዊ ሁኔታ። ምክንያቱም ተሰበሰበ የሁሉም ቦታዎች መረጃ ከእጃችን በሌለበት እንደ መንግስት ሚዲያዎችም የግል ሚዲያዎችም የውጭ ሚዲያዎችም በደንብ ስለዘገቡት ነው የጨጮ መድኃኔዓለምን ያነሳ ነው። ሌሎች ቦታዎችም እንዲህ አይነት አደጋ በስፋት ሊኖር ስለሚችል ቅድም ያነሳ ነው ገዥ ጉዳይ የአባቶች መልእክት እንዲህ አይነት ነገሮች እንዳይፈጠሩ ስለሆነ የሚያመላክተው። የደቡብ ጎንደር ሀገረ ስብከት ግን ትልቅ መልእክት አስተላልፏል። በወቅቱ ደርሶ ሂዶ ጎብኝቷል፣ ልኡካን ልኳል። በቀን 26 12 2013 ደግሞ ደብዳቤ ለሁሉም አካላት ጽፎ ያ የተጎዳው አካል ለጊዜው እንዲጠገን ኦርቶዶክሳውያን የሆኑ ሁሉ ይህን ታሪካዊ ቤተክርስቲያን ወደ ነበረበት ለመመለስ በሀገር ውስጥም በውጭም ጥረት እንዲያደርጉ ተማጽኖ ልመና ጠይቋል። እንግዲህ የመድኃኔዓለም ልጆች የሆኑ ሁላችንም ይህንን መልሰን ቢያንስ እንኳን ተረባርበን ታሪኩን ወደ ነበረበት መመለስ የምንችልበት እድል መፍጠር ብንችል የሚል መልእክት ነው ያለው።
መልካም፣ እንግዲህ ያው የጦርነት ትርፉ ይሄ ቢሆንም መረጃ በማጣት አብያተ ክርስቲያናት ቅርሶቻችን ጦርነት በሚካሄድባቸው አካባቢዎች በሙሉ በምን ደረጃ እንዳሉ ማውራት ማይቻልበት ሁኔታ ነው ያለው። ግን ደግሞ አደጋ ውስጥ እንደሆኑ ይገመታል። እንግዲህ ጥንቃቄ ቢደረግ መልካም ነው የሚለውን መልእክት አስተላለፍን። ከዚህ ውጭ ሌላ ልንል ስለማንችል ይህንን አየን። መምህር ተመስገን፣ በመጨረሻ የሩሲያ የውጭ ጉዳይ ሚኒስትር ሰሞኑን የሰጠው መግለጫ ነበረ። ኦርቶዶክስ ኮግኔት ፔጅ የዘገበው ነው። ይሄ መግለጫ ምንድን ነው? አሜሪካና የ West ምንድን ነው ምዕራባዊ ሀገራት ኦርቶዶክስ አማኞች አንድነት ላይ የሚያደርጉትን ጫና ወይም ደግሞ አንድነታቸውን ለመበተን የሚያደርጉትን ጫና እንዲሁም ደግሞ በሩሲያና በአጠቃላይ በዓለም ኦርቶዶክሳውያን ላይ አንድነት እንዳይኖር እያደረጉት ያለው ጥረት መቆም አለበት የሚል መግለጫ ነው። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ይባላሉ። አሜሪካ በኦርቶዶክሳውያን መካከል አንድነት እንዳይኖር አንድነትን ለማጥፋት ያለ የሌለ አቅሟን እየተጠቀመች እንደምትገኝ በመግለጫቸው ያነሳሉ። የሩሲያ ኦርቶዶክስ ቤተክርስቲያን በአሜሪካ ከፍተኛ ጫና ውስጥ መሆኗን ወይም ደግሞ መሆኗን መግለጫው ላይ ተካቶ ይገኛል። ከዚህ ውጭ ደግሞ ፓትርያርክ የቁስጥንጢንያ ፓትርያርክ የዩክሬን ኦርቶዶክስ ቤተክርስቲያን በማዳከምና በመከፋፈል ከፍተኛ ሚና እየተጫወቱ መሆናቸውን ያነሳሉ። ፓትርያርኩ ብፁዕ ቅዱስ አቡነ በርተሎሜዎስ ነው የሚባሉት። እሳቸው የአዲስቷ ሮምና የምስራቅ ኦርቶዶክስ አብያተ ክርስቲያናት ኃላፊ ናቸው። መቀመጫቸው ደግሞ ኢስታንቡል ቱርክ ነው። እንግዲህ እኒህ አባት ከሌሎቹ እንደ አሜሪካ ከሌሎቹ ሀገራት ጋር በመሆን ኦርቶዶክሳውያን ላይ ተጽዕኖ እያደረሱ ይገኛሉ ይላል መግለጫው። ሰርጄይ ላቭሮቭ ጨምረው የሩሲያ ኦርቶዶክስ ቤተክርስቲያን በብዙ የምዕራቡ የዓለም ሀገራት ጫና ውስጥ እንደሆነች፣ ጫና እየተደረገባት እንደሆነ በግንባር ቀደምትነት ደግሞ አሜሪካ ይህንን ጫና እያደረገች እንደምትገኝ ይገልጻሉ ማለት ነው። የዓለም አቀፉን ኦርቶዶክስ ክርስቲያን አንድነት ለማጥፋት ዓላማ አድርጋ በግንባር ቀደምትነት አሜሪካ ራሷን አስቀምጣለች ወይም ደግሞ ከዚህ ጋር የተያያዙ ስራዎችን እየሰራች ትገኛለች ይላል ዘገባው እና የተሰጠው መግለጫ። በዚህ በኩል እንግዲህ ከፍተኛውን የማዳከም ስራ ፓትርያርክ ብፁዕ ወቅዱስ አቡነ በርተሎሜዎስ እየሰሩ እንዳለ መግለጫው ላይ ተካቷል። ለዚህም እንግዲህ የዩክሬን ኦርቶዶክስ ቤተክርስቲያንን ቀኖናዊ ስርዓት በመለያየት ለመለያየት ሞክረዋል፣ ለመጣስ ሞክረዋል። አስተሳሰቡ አሁን በጣም አድጎ ወደ ቤላሩስና የሜዲተራኒያን ሀገሮች ለምሳሌ በዋናነት ሶሪያ፣ ሊባኖን፣ በባልካን በኩል ደግሞ የሶሪያ ኦርቶዶክስ ቤተክርስቲያን ከፍተኛ ጥቃት ሊደርስባቸው ወይም ደግሞ ሊያደርሱባቸው ከያዟቸው በእቅድ እና እንዲሁ ጥቃቱንም እየደረሰባቸው የሚገኙ ሀገራት እንደሆኑ መግለጫው ላይ ይጠቀሳል። የሩሲያ የውጭ ጉዳይ ሚኒስትር ከሩሲያ ኦርቶዶክስ ቤተክርስቲያን ጥብቅ የሆነ ግንኙነት እንዳለው ያነሳል በመግለጫው። ቤተክርስቲያኗ የራሷንም የሀገሪቱንም እሴቶች ለዓለም በማስተዋወቅ በኩል ከፍተኛ ሚና እንዳላት፣ ለውጭ ጉዳይ ሚኒስትር ደግሞ ከፍተኛ አስተዋጽኦ እያደረገች እንደምትገኝ በመግለጫው የውጭ ጉዳይ ሚኒስትሩ ያነሳሉ። ቤተክርስቲያኗ የሩሲያ ኦርቶዶክስ ቤተክርስቲያን ማለት ነው ቀደምትና የመጀመሪያውን ሃይማኖታዊ፣ ባህላዊ እና የሞራል እሴቶችን ይዛ ነው የቆየችው። አሁን ግን እነዚህን እሴቶች ለማጥፋት የምዕራቡ ዓለም ሀገራትና አሜሪካ እየሰሩ ይገኛሉ። ስለዚህ በዓለማችን የሚገኙ ኦርቶዶክሳውያን ላይ የሚደረገውን አንድነትን የማሳጣት ስራ መቆም አለበት የሚል ተቃውሟቸውን በዚህ መግለጫቸው ላይ አሳይተዋል። የተወሰነ ሀሳብ አንሳና መርሃ ግብራችንን እንቋጫለን።
የመጀመሪያው የሩሲያ ኦርቶዶክስ ኮንጌት page ኣቸው ቀን በቀን ከኢትዮጵያ የተሻለ ስለ ኢትዮጵያ መግለጫ ይሰጣል። በጣም በዚህ እኔ በጣም ነው የሚገርመኝ፣ አደንቃቸዋለሁ። ምክንያቱም ወንድማዊነት፣ እህትነት ስሜትን በዚያ መንገድ ለዓለም አንደኛ እንግሊዘኛ ስለሆነ ዓለም አቀፍ ተነባቢ ነው። እኛ ከነሱ እሱን መውሰድ ብንችል መረጃዎችን፣ እውነት የሆኑ መረጃዎችን ኦርቶዶክስ ተዋሕዶ ቤተክርስቲያን በተደራጀ መንገድ ለዓለም ማስረዳት ማሳየት የምችልበት እድል ቢፈጠር ጥሩ ነው የሚል እንትን አለኝ። ስለዚህ የአሜሪካን ጉዳይ ካየን አሜሪካን እኔ የምወስዳት እንደ ባህር አሳ ነው። የባህር አሳ ልትይዘው አትችልም፣ የሚሽሎከሎክ ነው እና ለዚህ ሁሉ ለሀገራችን የትርምስ ምንጭ እሷ ናት። ነገሮች ሁሉ ከራሷ ጥቅም ብቻ ተያይዝና የኦርቶዶክሳውያን መገደል፣ የኦርቶዶክሳውያን መፈናቀል፣ የሀገሪቱ ሰላም ማጣት፣ በነገራችን ላይ አብዛኞቹን የዓለም ሀገራት እነ አፍጋኒስታንን ብንወስድ፣ እነ አርመንን ብንወስድ፣ እነ ሶሪያን ብንወስድ ለዚህ ሁሉ ብጥብጥ ከፍተኛውን እጅ የእሷ እጅ እንዳለ የሚታወቅ ነው። ሰሞኑን በየሚዲያው እየቀረበ ያለ ጉዳይ ስለሆነ ስለዚህ እኔ የእኛ ኦርቶዶክሳውያን ወይም የእኛ ዜጎች አሜሪካ ሄደው ይሄ ሸቅለው ምን ብለው በልተው በመኖራቸው ብቻ እንደው ብዙ እንደጠቀመችን አይተን የምናይበት ሚዛን መስተካከል ያለበት ይመስለኛል። ሰሞኑን እንኳን እየሆነ ያለውን መገለባበጥ ማየት ይቻላል። በጣም ብዙ እርስ በርሳችን እንድንጫረስ በዘረኝነት ከረጢት ውስጥ እንድንሽከረከር እያደረገች የቤት ስራውን የምትሰራልን እሷ እንደሆነች ማየት፣ በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕልውና ጉዳይ እንዲዳከም ያለ እረፍት እየሰሩ መሆናቸው ምንም ግልጽ ነው። ይሄ ግልጽ ነው። ስለዚህ ኦርቶዶክሳውያን እንግዲህ ሞኝን እባብ ሁለት ጊዜ ነደፈው ይላሉ አባቶቻችን። ሁለት ጊዜ፣ አንደኛው ሳያይ እንደዚህ እንዳለ ይነድፈዋል። ሁለተኛው ግን ይሄ እባብ ነው ብሎ ሲያሳይ ደግሞ ይነድፈዋል። ስለዚህ መማር ይጠበቅብናል። አንድነታችን ማጠናከር በዓለም አቀፍ አሁን እነ ሶሪያ፣ እነ ኤርትራ ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን፣ እነ ግብፅም አሁን ባለው የአባይ ግድብና አንዳንድ ጉዳዮች ችግር ቢፈጥሩብንም በሃይማኖት አንድ ከሆነ በዶግማ አንድ ሆን ነው መጠናከር ይጠበቅ ወደ አንድነት መምጣት እንዳለብን ነው እንግዲህ የሩሲያ ደብዳቤ። ሌላው ግን በሚዲያ ተገቢ መልስ መስጠት ነው። በነገራችን ላይ በመጣበት አግባብ ማስተናገድ በጣም ተገቢ ነው፣ በዚህ ዘመን ማለት ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የሚዲያ ዳሰሶቿን የሚዲያ እንቅስቃሴዎቿን አሁን የጀመረችው ጥሩ ነገር ስላለ የኦቲሲ ቴሌቪዥን ሌሎችም ላይ አጠናክሮ በተለይ በቋንቋ ተገቢ መልስ እየሰጡ እውነታውን ማሳወቅ ተገቢ ነው የሚሆነው እንጂ የኢትዮጵያ ቤተክርስቲያን እንድትዳከም ሁሉም አካል ይሰራል። በነገራችን ላይ በአራትም አቅጣጫ ያለው ኢትዮጵያ ደሴት ናት የምትባለውም ለዚያ ነው። የክርስትናው ደሴት ናት የምትባለው ሌሎቹ የኢትዮጵያ ቤተክርስቲያን እንድትኖር አትፈልጉም። ይቺ ቤተክርስቲያን ግን እስከዚህ ድረስ መከራውን ተቋቁማ አለችና እሱን ነቅቶ መጠበቅ ያስፈልጋል። ሚዲያችን ማጠናከር በጣም ተገቢ ነው። በተለይ በቋንቋ በኩል ያለውን ማሳደግ አለብን የሚል ነው።
መልካም። እንደዚህ አይነት ነገሮች ያው አሁን ላይ ሀገራችን ላይ ለምናያቸው ነገሮችም ምክንያት ሊሆኑ እንደሚችሉ ይገመታል። ይህንም ማሰብ ተገቢ ነው። ከዛ ውጭ እንግዲህ በመጨረሻ መምህር ተመስገን፣ ወሩ ለማህበረ ቅዱሳን ቴሌቪዥን የሚዲያ ወር ነው።
ስላልነበርክ ግን እየተከታተልከው ስላለ አስተያየት ካለ ትጨምራለህ። ተመልካቾች፣ የማህበረ ቅዱሳን የሚዲያ ወር ነው፣ የስጦታ ወር ነው። በዚህ መንገድ ማህበረ ቅዱሳን ብሮድካስት አገልግሎት ተቋምን እየደገፍን ወይም ደግሞ ምዕመናን እየደገፉ ይገኛሉና አሁንም ሚዲያውን በማጠናከር በኩል የበኩላችንን እንወጣ የሚል መልእክት ለማስተላለፍ ነው። ምናልባት የሚጨመር ነገር ከሌለ በዚሁ እንዘጋለን።
አይ እንትኑ ቴሌቪዥኑ እንደ አይናችን ብሌን የምንጠብቀው እንደሆነ ቢታሰብ ጥሩ ነው። ምክንያቱም በብዙ ቋንቋዎች አገልግሎት እየሰጠ ያለ፣ ትልልቅ እንግዶች እየተጋበዙ፣ ትልልቅ አባቶች እየተጋበዙ ትምህርት በየቤታችን የምናገኝበት ሚዲያ ነው። እና እኔ የማኅበረ ቅዱሳን ቴሌቪዥን የማኅበረ ቅዱሳን የሚዲያውን እድል የመምህራኑን የማምጣት ጉዳይ እንጂ የመላው ኦርቶዶክሳውያን ቴሌቪዥን ጣቢያ ነው ብዬ ነው የማምነው። እና እሱ ስለሆነ ሁሉም በምንችለው ሁሉ ስንደግፍ፣ ይሄንን ቴሌቪዥን ጣቢያ ስናግዝ የኢትዮጵያ ቤተክርስቲያንን አገልግሎት አንድ እርምጃ ወደ ተሻለ ደረጃ እያደረስ ነው እንደሆነ አስበን ሁላችንም ርብርብ ብናደርግ፣ ቤታችን ጋር ቁጭ ብለን የምናያቸው ሁለት ቴሌቪዥን ጣቢያዎች ናቸው። ይሄን ያህል ሕዝብ ይዘህ ከግብፅ ከሌሎቹ ጋር ስታወዳደር እኛ በቴሌቪዥን በጣም ብዙ መንገድ ያለን ስለሆነ ይሄ ቴሌቪዥን ደግሞ ተጠናክሮ ክፍተት አለ ጉድለት አለ ብለን የምናስበውን የሰው ኃይል የማቴሪያል ጉዳይ በምንችለው እየደገፍን በተለይ ከ2014 በኋላ በተሻለ ሁኔታ የምናይበት ስለሚሆን እንደ ሁላችንም ጥረት ማድረግ ብንችል በምንችለው፣ መንፈስ ቅዱስ አንድ ነው፣ ጸጋው ግን የተለያየ ነው እንዳለ ቅዱስ ጳውሎስ፣ በተሰጠን ጋዜጠኞች በትርፍ ማገልገል የሚችሉበት እድል ካለ እሱን ማመቻቸት፣ ጊዜ መስጠት፣ ገንዘብ ያለው በገንዘቡ፣ አስተያየት መስጠት የሚችለውን በአስተያየቱ ከመተቸት እንደው የተሻለ እንዲሆን እድሎችን ማመቻቸት የሚቻልበት እድል ስላለ ይሄ ጥሩ አጋጣሚም ስለሆነ ጥረት ማድረግ ብንችል የሚል ሀሳብ ለመጨመር ነው።
እግዚአብሔር ይስጥልን መምህር ተመስገን፣ ጥሩ ጊዜ ነበረን። አመሰግናለሁ።
እግዚአብሔር ይስጥልኝ። አመሰግናለሁ።
ለዛሬ የነበረን የመገናኛ ብዙኃን ዳሰሳ መርሃ ግብራችን ይህንን ይመስል ነበረ። ተመልካቾች አብራችሁን ቆይታ ስላደረጋችሁ እናመሰግናለን። መልካም ሳምንት ይሁን።